نواقض الإسلام الثالث والرابع. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد፣ ውድ የተከበራችሁ ወንድሞቼና እህቶቼ፣ السلام عليكم ورحمة الله وبركاته. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين برحمتك يا أرحم الراحمين። የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ዛሬ نواقض الإسلام ማለት ነው፣ ከእስልምና ከሚያስወጡት፣ እስልምና ከሚያፈርሱ፣ አንድ ሰው እስላም ሆኖ ሳያውቅ ከእስልምና የሚያስወጡት ነገሮች ጀምረን ነበረ ማለት ነው። ትናንትና አንደኛውና ሁለተኛ አይተናል ማለት ነው። ዛሬ ኢንሻአላህ ሶስተኛውና አራተኛው ኢንሻአላህ ቃል በቃል ለማየት እንሞክራለን ኢንሻአላህ። እና ምን ይላል ሙሰኒፉ رحمه الله? الثالث من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر. الرابع من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه، كالذين يفضلون حكم الطواغيت على حكمه فهو كافر. ደግሞ ኢንሻአላህ ንባቡን። الثالث من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر. الرابع من اعتقد أن غير هدي النبي صلى الله عليه وسلم، أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه، كالذين يفضلون حكم الطواغيت على حكمه فهو كافر. ናም እዚህ ጋር ሶስተኛው ማለት ነው። ትላንትና ያው አንደኛና ሁለት ከእስልምና የሚያስወጡት አንደኛው በአላህ ላይ ማሻረክ ብለን ነበር። አስሮቹ ነው እየዘረዘርን ያለ ነው ማለት ነው። በአላህ ስብሓነ ወተዓላ ማሻረክ ብለናል። ሁለተኛው እንትን ዋሲጣ ማድረግ ማለት ነው። በአላህና በሰውየው መካከል አማላጅ ወይም ዋሲጣ ማድረግ ይህን ብለን ነበረ። ዛሬ ደግሞ ሶስተኛው ደግሞ ምን ይላል? الثالث ሶስተኛው ማለት ነው ምን ይላል? من لم يكفر المشركين ሙሽሪኮችን የማያከፍር ሰው፣ أو شك في كفرهم ወይም ደግሞ ካፊር በመሆናቸው የተጠራጠረ ሰው ማለት ነው። أو شك የተጠራጠረ ሰው عن كفرهم ማለት ነው፣ ከኩፍራቸው የተጠራጠረ ከሆነ፣ أو صحح مذهبهم ደግሞ ወይም የነሱ መዝሀባቸው መንገዳቸው ማለት ነው አቂዳቸው ትክክል ነው ያለ كفر፣ ይህም ከእስልምና ይወጣል ይላሉ ማለት ነው ዑለማዎች። ከእስልምና ይወጣል ይላል ማለት ነው። ደግሞ አለሁኝ من لم يكفر المشركين ሙሽሪኮችንን የማያከፍር፣ ሙሽሪኮች ናቸው የማይል ማለት ነው። أو شك في ወይም ደግሞ የተጠራጠረ ካፊር በመሆናቸው የተጠራጠረ ከሆነ ማለት ነው። أو صحح مذهبهم ወይም ደግሞ የእነሱ መንገዳቸው ማለት ነው ትክክል ነው ካለ፣ ማን ያውቃል ትክክል ሊሆኑ ይችላሉ የሚል ይኖራል ማለት ነው። كفر ይህም ከእስልምና ይወጣል ማለት ነው። الرابع አራተኛው ይላል ሙሰኒፉ رحمه الله من اعتقد ማለት ነው የቋጠረ ሰው፣ እምነቱ ያደረገ ሰው፣ ይህ በውስጡ የእምነት ጉዳይ ነው። እምነቱ በቀልቡ የቋጠረ ሰው أن غير هدي النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم መንገድ ሌላ ማለት ነው أكمل ሙሉ ነው من هديه ከነቢዩ صلى الله عليه وسلم መንገድ የሌላው መንገድ ሙሉ ነው ካለ ማለት ነው። أو ወይም ደግሞ أن حكم غيره ወይም ደግሞ የሌላውን ፍርድ ማለት ነው أحسن ይሻላል من حكمه ከነቢዩ صلى الله عليه وسلم ፍርድ ይሻላል ካለ ይሄም ከእስልምና የሚወጣ ነው ማለት ነው። كالذين እንደነዚያ يفضلون የሚያስበልጡ حكم الطواغيت የጠዋጊቶችንን ሁክም ማለት ነው። የነዛ የጠዋጊቶችንን ሁክም ከነቢዩ صلى الله عليه وسلم ሁክም የሚያስበልጡ እንደሚያስበልጡ على حكمه ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሁክም ፍርድ የሚያስበልጡ فهو كافر፣ የሚያስበልጥ ካለ فهو كافر፣ እሱም ካፊር ነው ይላሉ ማለት ነው። አንዴ ኢንሻአላህ ቃል በቃል ደግመዋለሁኝ። الثالث ሶስተኛው ከእስልምና ከሚያስወጣ ነገር من لم يكفر المشركين ሙሽሪኮች ካፊሮች ናቸው የማይል ማለት ነው። ሄዳ ካፊሮች እናንተ ሙሽሪኮች ናችሁ በል ማለት አይደለም። በቀልቡ በልቡ የቋጠረ ሰው ማለት ነው። በልቡ ሙሽሪኮች ሙሽሪኮች ናቸው የማይል ከሆነ፣ أو شك في كفرهم እንደዚሁም ካፊር በመሆናቸውን ደግሞ የሚጠራጠር ከሆነ ማለት ነው። إن الدين عند الله الإسلام ስለተባለ ዲን ብሎ ማለት አላህ ዘንድ ሃይማኖት ብሎ እስልምና ብቻ ነው። ከእስልምና ውጭ ያለው ሃይማኖት ሁሉ ውድቅ ነው ማለት ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ብሏል አላህ ሱብሓነሁ ወተዓላ። ከእስልምና ውጭ ያለ ሃይማኖት በሙሉ ውድቅ ነው። እሱ በመጨረሻ ቀን ከከሳሪዎች ነው ይሆናል ማለት ነው። እና የካፊሮች ወይ ደግሞ እስላምና ክርስቲያን ብቻ ከሆነ ትክክለኛ ሃይማኖት የሚል አለ ሙስሊም ሆኖ ማለት ነው። እና ይሄ ምንድን ነው? ይሄ ኢዕቲቃድ የቀልብ ስራ ነው ማለት ነው። በቀልቡ ሰውየው ካፊሮችንን ካፊሮች ናቸው የማይል ከሆነ ማለት ነው። ወይም ደግሞ የሚጠራጠር ከሆነ ካፊር በመሆናቸው ማለት ነው። أو صحح مذهبهم ወይም ደግሞ የእነሱ መንገድ ትክክል ነው ብሎ የሚል ከሆነ እስላም ነኝ እያለ فهو كافر፣ እሱ ካፊር ነው ማለት ነው። الرابع ምን ይላል? አራተኛው من اعتقد የቋጠረ ሰው ማለት ነው። እምነቱ ያደረገ ሰው፣ የሚያምን ሰው أن غير هدي النبي صلى الله عليه وسلم፣ أن غير ማለት ሌላ ማለት ነው። هدي መንገድ፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ሌላ መንገድ أكمل من هديه፣ أكمل ማለት ሙሉ ነው። من هديه ከሱ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ ከሳቸው ጎዳና ወይም ደግሞ ከሳቸው መንገድ የሌላውን ይሄ ዘመናዊ መንገድ የዘመናዊ ፍርድ ሙሉ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ፍርድ ጎደሎ ነው እያለ ነው ማለት ነው። እና ይሄን የሚል ሰው ማለት ነው። أو ወይም ማለት ነው። أو ወይም أن حكم غيره የሌላውን ፍርድ ማለት ነው። የሌላውን ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያለውን ፍርድ ማለት ነው። أحسن ይሻላል፣ የዘመናችን ፍርድ ይሻላል፣ የነቢዩ ሰለላሁ ዐለይሂ ወሰለም ኋላ ቀር ነው የሚል ከሆነ ማለት ነው። من حكمه ከነቢዩ ሰለላሁ ዐለይሂ ወሰለም ፍርድ የሌላውን ፍርድ أحسن ይሻላል የሚል ከሆነ كالذين يفضلون حكم الطواغيت፣ ለምሳሌ ካፍ ተሽቢህ ይባላል። كالذين እንደነዚያ يفضلون የሚያስበልጡት حكم الطواغيت፣ እነዛ ጠዋጊት ባለፈ አይተናል ማለት ነው። እነዚያ የጠዋጊቶችንን ፍርድ ከአላህ ውጭ ያሉት የሚፈርዱትን ፍርድ ይሻላል። ይሄ የዘመናችን ፍርድ ይሻላል። የነቢዩ ሰለላሁ ዐለይሂ የዛሬ ስንት ዓመት ፍርድ ሁክሙ ለዘመናችን አይሆንም ብሎ የሚል ከሆነ فهو كافر፣ እሱ ካፊር ነው። እሱ ከእስልምና ይወጣል ማለት ነው። እና ይሄ በጣም አደገኛ የሆነ ነገር ነው ማለት ነው። ለምሳሌ ብናይ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ቁርአን ውስጥ ለምሳሌ የሰረቀ ለምሳሌ እጅ ይቆረጣል ተባለ። ከሰረቀ እጅ ይቆረጥ ይላል እና ራሱ ሲል አይ ይሄ ሁክም አይሆንም፣ እንዴት ስለሰረቀ እጅ ይቆረጣል፣ መታሰር አለበት ሲል ደግሞ አው ልክ ነው፣ ይሄ ነው ሁክም ይሻላል የሚል ከሆነ ይሄ ከእስልምና ይወጣል ማለት ነው። እንግዲህ ይሄንን ነው ማለት ነው ለዛሬ ትምህርታችን ማለት ነው። ኢንሻአላህ ንባቡን በሚመለከት በደንብ አድርጋችሁ አንብቡ። ያው እንግዲህ ግሩፑ ላይ እህቶቼ በተለይ ግሩፑ ላይ ገብቼ እኔ እርማት ማድረግን ማስተካከል ጊዜ ስለሌለኝ ያው ለዛ ነው እኔ ደጋግሜ ደጋግሜ ማነብላችሁ ማለት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ይበቃል። والله أعلم እያልኩኝ جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።